ከልዋ የሌለው ሰው እዚህ እኛ ማህበረሰብ ውስጥ በቃ እንደ ሞቴ ሰው ነው፣ አይቆጠርም፣ ሰው አይባልም። ለምን ማንም ማንም የራሱ ከልዋ አለው። ለምን 4 ሜትር አይሆንም ውስጡ? በቃ የራሱ መኖር አለበት። ሽምግልና ሰው ሲጣላ እዚህ መጥቶ ነው ተጠርቶ እዚህ ከልዋ ውስጥ ውሳኔ፣ የሽማግሌ ውሳኔ የሚሰጥበት። ትዳር ለመወሰን እዚህ ከልዋ ውስጥ ነው የሚወስነው። ሌላ አንዳንድ ነገሮች አሉ መንግስት ጉዳይ ላይ እዚህ ተሰባስበን ነው ተመካክረን ምላሽ የምንሰጥ ለመንግስት፣ እንደ ግብር እንደ ተለያዩ ነገሮች እዚህ ነው እኛ የምንሰባሰበው የምንወያዩ። ድሮ አሁን ቀረ። አንድ ሰው ሲያጠፋ ይሄ ትልቁ ምሰሶ ወደ ላይ የምናየው ምሰሶ ሰው እዚህ ታስሮ ነው ይቅርታ የሚጠይቀው፣ አባቶቻችን የሚጠይቀው። ጥፋተኛ ሰው ካጠፋ ታስሮ እዚህም ሽማግሌ ከወሰነ እንዲያድር እዚህ ታስሮ ይደራል። ጠዋት ይቅርታ አድርጉልኝ ብሎ ይቅርታ ሲጠየቅ ተፈቶ ይሄዳል። እነዚህ ውሳኔዎች ነው እዚህ በከልዋ የሚወሰነው። ቀላል ትርጉም አይደለም። ከልዋ የሌለው ሰው እዚህ እኛ ማህበረሰብ ውስጥ በቃ እንደ ሞቴ ሰው ነው፣ አይቆጠርም፣ ሰው አይባልም። ለምን ማንም ማንም የራሱ ከልዋ አለው። ለምን 4 ሜትር አይሆንም ውስጡ? በቃ የራሱ መኖር አለበት።